ቆይ አንዴ
ትሰማኛለህ? ና ውጣልን፣ በቃ ውጣልን።
ለምን አትረጋጋም? ቆይ አንዴ እሳቸውን ሳላስገባ
ይኸውልህ አያገባሽ እና ምን ልልህ ነው እንደነ መዓዛና እንደነ ዮዲትን የተመሰጥሬ ምናምን አባቴ
ከክህን እያከከ ነበር መኖር የምትፈልገው እንዴ?
ይሄ የከሲ ስራ እኮ ነው የሰራሽው አንቺ የደደብ ስራ እኮ ነው የሰራሽው።
አንተ ከኔ ጻዲቁ
አዎ ነኝ፣ እጅግ በጣም ይሻላለሁ። አባ አባ እንደዚህ አይነት ጉዳይ መስማት የለበትም።
እንደዚህ መሆን ምንም ለምንድን ነው መስማት የሌለበት?
በእኔ መዋረድ የለበትም። አንቺ እስቲ ዝም አንቺ አርፈሽ አንቺ አባቴ እኮ ነው።
በቃ ሰማ ተባልክ አይደል? የበሰበሰ ዝናብ አይስፈረም፣ ሁሉም ነገር ይወጣል።
እቺ ምላሷ እኔ አላውቅም።
አግባትና ዘላትና
ትሻለኝ ነበር መጀመሪያ ባቃ ትሻለኝ ነበር።
ሲበሉና ይግቡ።
ሰላም ሰላም፣ ደህና ነህ አንተ?
አባባ ሰላም ነው።
ሰላም ነው። እንዴት ነህ?
ለአንተ ሊደበቅ የፈለጉ ብዙ ነገሮች አሉ። እኔ ይነገር እላለሁኝ። በዚህ በኩል ደግሞ እንዲነገር የማይፈልጉ ብዙ ነገሮች አሉ።
ምን ለፈልፊውን ነገር ዝም ብለሽ ቁጭ በይ። ሰሚኛለሽ? ምን ለፈልፊው ነገር ዝም ብለሽ ቁጭ በይ። አንቺ ወይ ተነስተሽ እዚህ ግቢ በል።
አንዴ
ብሩን ነው እኔን የምትፈልጉት እናንተ?
አባባ እኔ አንተ ስለፈለግኩ ነው። አሁን እነሱ የሚለፈልፉብህ ገንዘብ ምናምን ጋዜጠኛው ከእሷ ጋር ተመሳጥረ ነው እንዴ? ወይ ላይ ነው ቢራ ላይ አላስታውስም። የሆነ መጠጥ ላይ የእንቅልፍ መድኃኒት ሰጥቶኝ ከእሷ ጋር እንድተኛ ያደርጉኛል። በጣም ማሰጉር ያንተ እኔው እግዚአብሔርን አባባ ቃል ገባላለሁ አባቴ ይኸው እግዚአብሔርን ነው የምልህ።
አንተ እሷም ልጅ ላይ እኮ ናት። አንቺ ከመቼ ነው እንደዛ?
እኔው እግዚአብሔርን አባባ ቃል ገባላለሁ አባቴ ይኸው እግዚአብሔርን ነው የምልህ።
አንተ እሷም ልጅ ላይ እኮ ናት። አንቺ ከመቼ ነው እንደዛ?
ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ዛሬ እንግዲህ በባለፈው ታሪክ ቀጥለን መጥተናል። በባለፈው ታሪካችን እንግዲህ አቶ ሳሙኤል ወይም ደግሞ የሄኖክ አባት በህይወት እንዳሉና እርሳቸውም ደግሞ የጤና ችግር ገጥሟቸው ሆስፒታል እንደነበሩ አውቀናል። ስለዚህ እርሳቸውንም treat አድርገን ያው ወደዚህ ፕሮግራም ላይ እንግዲህ ለመጋበዙ በቅተናል። እንግዲህ
እንዴ ማለት አባባ ሆስፒታል አንድ ያለው
እኮ ስለዚህ ሆስፒታል ቢሆኑም አሁን ላይ የጤናቸው ሁኔታ ደህና ስለሆኑ እንግዲህ ያው እዚህ መጥተው ከኛ ጋር interview ቢያደርጉ ብለን ነው።
የምን interview ነው የሚያደርጉት? ሲጀመር አባባ እዚህ ጉዳይ ላይ ምንም የሚያገባው ነገር የለም። ሲቀጥል በጣም አሞት ነው ሆስፒታል የገቡ። ስለዚህ ገና ሳያገግም ምናምን አይመጣም።
አሁን ባለበት ሁኔታ አባዬ እዚህ መምጣቱ ብዙም አስፈላጊ አይመስለኝም። ማለት በጣም እንደታመመ ነው የምናውቀው ሁላችንም። እና ለአንተ ምን መረጃ ደርሶ ነው ደህና ነው ምናምን የምትለን አልገባንም።
አዎ ዮዲት ልክ ናት። ምንም አባባ እዚህ መምጣት የለበትም። ምንም የሚያገባውም ጉዳይ አይኖርም እዚህ ጉዳይ ላይ። ስለ በእኛ ቤተሰብ የተፈጠረ ነገር ነው። Already እየኖርን ያለ ነው። ስለዚህ አባባን እዚህ ነገር ውስጥ አታስገባው። በጣም ደክሟል፣ ታሟል እና ማየውን ክትትል ላይም እንዳለ ነግሮናል ዶክተሮች ቅርብ ጊዜና አሁን አባባን እዚህ አምጥቶ የተለያዩ ነገሮች ማውራት ተገቢ አይደለም እና እባክህ እሱ በሽታውን ያስታምምበት፣ እኛ ነው እንዴት ናችሁ አሁን ያላችሁበት ሁኔታ ብለን የመጣውና እኛው ብንቀጥል ይሻላል።
አሁን ላይ እኮ የጤናቸው ሁኔታ በጣም ደህና ናቸው። ያው ለመራመድም በቅተዋል እና እዚህ መጥተው ቢያንስ እኛ ልንፈታ ያልቻልነውን ችግር እነሱ መጥተው የመፍትሄ አካል ቢሆኑልን ብለን አስበን ነው።
አዎ ልክ ነህ። ስልህ አሁን የጤናቸውም ጉዳይ አሳሳቢ ነበረ። ከዊልቸር ተነስተው መራመድ መቻል ይኸው እግዚአብሔር ይመስገን የሄደበትም ሀገር ይመስለኛል። ከዛ ሀገር መጥቶ ገና እዚህ ሆስፒታልም አርፎ እግሩም ትንሽ ነው መራመድ የጀመረው ምናምን ሀሳቤ ገብቶሃል። ስለዚህ አሁን በዚህ ስሜት ውስጥ ደግሞ እዚህ መጥቶ እኛ የምናወራው ቤተሰባዊ ጭቅጭቅ እሱን ሊጎዳው ነው የሚችለው፣ ሊያሳስበው ነው የሚችለው።
ማናገርም ካለብን እኛ እንደ ቤተሰብ እናናግረዋለን። አሁን ለሱም ድካም ነው እዚህ ካሜራ ፊት ምናምን ነገር እሱም አስጨናነቅ ስለሆነ እሱ ረፍት ያድርግና እኛ መወያየትና ማውራት ያለብን ነገር ካለ እኛ ራሳችን ተወያይተን ማድረግ ያለብን ነገር ብናደርግ
ሲጀመር አንተም ጋዜጠኛው ጭራሽ ማይሰራ ስራ ነው የሰራው ስል እስካሁን የመጣንበት ውጣ ውረዶች አሉ። በጣም ደስ የሚሉ ውጣ ውረዶች ለእኛ ብለህ ምናምን ያሉ ነገራቶች ነበሩ። ግን አሁን ያለኔ ፍቃድ አባባን እንትን ማለት በጣም ተገቢ አይደለም። በጣም ስለ አሞታል፣ ማየውን ስሜት ውስጥ ነው ያለው። አሁን ነው ገና መራመድ የጀመረው። ይበልጥ አየሩንም እንዳይነካው ምናምን ብለዋል ዶክተሮች፣ ከሰማህ አላቅምና በዚህ ስሜት ውስጥ አሁን እዚህ ቤት መጥቶ ካሜራ ፊት ለፊት የተለያዩ ነገሮች ያወራሉ ብዬ አላስብም። ግን አባባን እንዳልከው እውነት እዚህ አካባቢ ሆኖ ይዘው የምመጣ ከሆነ እጅግ በጣም ነው የሚከብደኝ። ለእኔም እውነት ይቅርታ አድርግልኝና በቃ እውነት እዛ ሆስፒታል ተመልሶ ቢቀጥል ነው የሚሻለው።
አዎ እኔም ብሆን እሳቸው የነበሩበትን ሁኔታ አይቼዋለሁ። ከእርሳቸው ጋር በነበረኝም ቆይታ መሰረት ለእርሳቸው እያንዳንዱን ታሪክ ነግሬያቸዋለሁ ስለተፈጠረው ነገር። ስለዚህ እሳቸውም ያ ነገር ስለተሰማቸው እዚህ መጥተው ቢያንስ የመፍትሄ አካል ብሆን ለልጆቼ ብደርስላቸው ብለው ነው የመጡት እና አንዴ ጋብዘናቸዋል፣ አንመልሳቸው አይደለ? ስለዚህ
ግን ምን እየሆንክ ነው ግን ታውቋል? የምታደርገው ነገር ምንድን ነው? አሁን ለምሳሌ የውል ያሳለፍነው ነገር ለአባባ መንገር አልነበረብህም። ምንድን ነው የሚነገረው? ባለቤት አሁን ለእሷ ራሱ የሚኖረው አመለካከት ምንድን ነው የሚሆነው? ስለዚህ ከትናንት ወዲያ እኮ ሆስፒታል ስንሄድ እኔ ሳውራውና እሷ ልታወራው ስገባ ያሳየሽ ፊት ማለት ነግሮት ነው ማለት ነው። ዮዲት ምን ሆኖ ነው አባባ እያልሽኝ ነበር ዛሬ።
ስለዚህ አሁን ለእሷ የሚኖረው አመለካከት አንድ አባባ ጋ ጥላሸት የኖረው አመለካከት እንዲኖረው አድርግ፣ ሁለት ደግሞ ሰራተኛ ብለን ቤታችን ውስጥ ያመጣትን መዓዛንም አሁን እንዴት ነው ሊመለከታት የሚችለው?
ሁሉንም ነገር እንዴት አንተ ልትነግረው ትችላለህ? ማለት ምንም ነገር ከማድረግ በፊት እኮ ለእኛ ማሳወቅ ነበረብህ አይደል እንዴ?
ስለዚህ ይህን ሁሉ ነገር መደበቃችሁ ምናልባት አባታችሁ የሆነ ቀን ሲያውቀው ምናልባት እንደሚጎዳ ያን ነገር አላሰባችሁም?
እሱን አይደለም የምንናገርበት ጊዜ አሁን አይደለም ነው ማለት። ሆስፒታል ተኝቶ እንዴት ነው እንደዚህ አይነት ነገር ማወቅ ያለብን? ማለት ማወቅ ያለበትን ማወቅ ይችላል ማለት በቃ ልጅ ምናምን እንደሚፈልግ እናውቃለን። እና ልጅ እንደ ማለት በቃ እንትን እንዳለ ምናምን እንነግረዋለን እኮ፣ እኛም እኮ ዝም ልንላቸው አንፈልግም። ግን ምንድነው አሁን ሕክምና ላይ ነው ያሉት። በዚህ ሁኔታ ደግሞ ይህ እንደዚህ አይነት ነገር ያንተ መናገር ስህተት ነው።
ጭራሽ አባባ ሲጀመር እንደዛ እሱ አይደለም እንጂ በቃ አባባ እኮ time ኡን የሚያሳልፈው አባባን እኔ እንዴት ነው ሆስፒታል እየሄድክ ታያቸው ነበር ካወቅ እንዴት ነው በቃ time ኡን የሚያሳልፈው እንዴት ነው የሆነ ስራ ስራ ነው ምናምን ላይ ነገር ነው ስለ ያለበትንም የሀብት ደረጃ ታውቋለህ። እውነት ለመናገር እግሩንም ምናምን ሊሰራ እዚህ ሀገር አልነበረም። እያሳለፋቸውን process ኦች ታውቃለህና እንደዚህ አይነት ወሬ ስነግረው ራሱ እንደዚህ መንደሬ አይነት ስለ መንደሬ ነው ልለው የምችለው because እኔም ፈልጌው አይደለም የተቀበልኩት። የዮዲትም እና መዓዛም በጣም ማይሰራ የሆነ በጣም እኔ ወደዛ መመለስ አልፈልግም፣ ግን ማይሰራ ስራ ነው የሰሩብኝ። ስለዚህ እንደዚህ አይነት ነገር እንዴት እሺ እኔ የሚያገባኛል ብሎ አባባ ራሱ መምጣቱ እኔ እንጃ። እኔ አባባ ራሱ ይህን ነገር ለመስማት መፈለጉ ገርሞኛል። ብቻ እንዳልከው አሁን እዚህ ደረጃ ደርሶ መጥቶ ላውራቸው ምናምን ማለቱ ይኸው አንመልሰውም፣ አባቴ ነው፣ ምንም አማራጭ የለንም። ግን ሲመጣም ቢሆን በእናትህ በቃ የነገርከው ነገር እንዳለ የነገርከው ይሁን። አሁን እነ ዮዲት መዓዛ ላይም የእነ ዮዲት እናት ላይም
የነገረውን ነገር እኮ ማወቅ አለብን እኮ ማለት የምትነግረውና እሱ ማወቅ ያለበትን ጉዳይ እኛ ቀድመን ማወቅ አለብን እና የነገርከው ነገር ምን እንደሆነ ማወቅ እንፈልጋለን።
እኮ ይኸውላችሁ እኔም ባናገርኩት ሰዓት እንደናንተ አይነት feeling ነበረኝ። ማለቴ ለእርሳቸው በዚህ ሁኔታ ላይ ሆነው ይሄን ነገር መናገር በጣም ከባድ ነው። ግን ቢሆንም ከነገርኳቸው በኋላ ያው እሳቸውን ያስገደዱኝ። ስለዚህ መጥቼ የምናገረው ሚስጥር አለኝ፣ የምነግራቸው ነገር አለ፣ ለልጆቼ የምላቸው ነገር አለ ስላሉኝ ነው እንጂ ሌላ የተለየ ሀሳብ ይዤ አልመጣሁም።
ሲጀመር ጋዜጠኛ ያጠፋው ምን መሰለህ? No መጀመሪያ ላይ እነዚህ ቪዲዮዎች ተቀርጸው እኔን አስፈቅደ ለህዝብ ማስተማሪያ እንዲሆን ስንለቃቸው አባባ እንዳያየው social media እንደሚጠቀም ምናምን ብዙ ነገር እንደሚያደርግ አውቃለሁ። አባባ እንዳያየው ይሄን ነገር እንኳን ከእሱ አርቅ እያልኩ እንደዚህ አይነት feeling ውስጥ ሆኜ አባባን ራስ መንገድ በጣም ነው ያጠፋው። ብቻ ይሄን አሁን ያጠፋው ነገር ላይ መጨቃጨቅ የወዲት ምንም መጨቃጨቅ ፋይዳም ስለሌለው አባባ already እንዳልከው እዚህ አካባቢ ከሆነ ይምጣና የሚነግረንን ነገር ይንገረን። ግን በሚነግረን ሁኔታዎች ውስጥ ያሳለፍነውን ነገር በቃ ደግመህ እንዳታነሳ normal የሚለውን ነገር ብሎ ሂድ። እኔ አባባ እንደዚህ አይነት ሁኔታ ቁጭ ብሎ ራሱ ማውራቱ እስካሁን እኔ እንጃ ብቻ ይምጣ።
እኮ አሁን የተፈጠረው ነገር ምንም መካድ አንችልም። እውነታ ነው። እውነታውን የሰሙት አይደለ? ስለዚህ እኔ ውሸት ፈጥሬ ወይ ሌላ ታሪክ አዲስ ነገር ፈጥሬ የተናገርኩት ነገር የለም። የተፈጠረውን ነገር ነው። ስለዚህ እርሳቸው ይምጡና የሚሉትን ነገር ይሉናል። እሳቸው ጋር መናገር የፈለጉት ነገር አለ። ለእናንተ ምናልባት ማስተላለፍ የሚፈልጉት መልእክት ካለ ይምጡና ይንገራችሁ።
እሱማ ልክ እኮ ነው። ግን አባባ እዚህ ነገሮች መግባት አልነበረበትም
ሲጀመር
ስለ ገንዘቡ ጉዳይ ተነስቷል አይደለ?
እኮ።
ስለዚህ
አሁን እኔም እሱ እኮ ነው እየደበረኝ ያለው። አባባን እኔ አንድ ልጁን በገንዘብ ጉዳይ እንደዚህ አይነት ሁኔታ ውስጥ ቁጭ አድርጌ እኔ አባባን ማስወራት አልፈልግም። አባማ ማለት በጣም ማከብረው እኔ ብቻ ሳልሆን እንደ ሀገር ደረጃ ትላልቅ ሰዎች የሚያከብሩት ብዙ ድርጅት የሚያንቀሳቅስ ሰው ነው። ሀሳብ የገባህ? ስለዚህ እንደዚህ አይነት ሁኔታ ውስጥ ያለን ሰው እኔ በገንዘብ ጉዳይ እዚህ ጋር አንድ ልጁ ምናምን ሆኜ እንትን ማለት እሱን አልፈልግም። ምንም የልጅ ልጅ ሳይ ነው ብር የምሰጠው ምናምን ቢልም በቃ እሱ የራሱ አስተሳሰብ ሊሆን ይችላል። ሀሳብ የገባህ? ይሄ ገንዘብ ወዳድ አይነት ሰው አይደሉም እንደነ ዮዲት። ገባህ ሀሳቤ? እንደነ ዮዲት ገንዘብ ወዳድ በሆንማ አመሰ እና ምን ልልህ ነው እንደነ መዓዛና እንደነ ዮዲትን የተመሰጥሬ ምናምን አባቴ
ይሄ ካካምና ካክህን እያከከ ነበር መኖር የምትፈልገው እንዴ?
ሲጀመር ዮዲት በእናትሽ
ምንድን ነው የምትናገረው? የምትናገረውን ነገር መጀመሪያ ላይ እሺ።
አሁንም ተረጋግቼ ነው። አንቺ ሲጀመር ሁሌ ጭቅጭቅ ምናምን አንፍጠር በእነዚዎች ፊት።
በቃ በቃ እኔ ከአንተ ጋር እንደውም ማውራት አልፈልግም። ዱዝ ድሮም ካልተማረ ሰው ጋር ማውራት ትርፉ ይሄን ነው።
ሲጀመር ማን ከአንቺ ጋር ያወራል? ዝም በይ በእናትሽ። አንቺ ከአባቴ ጋር ተመሰጣጥረሽ ሁሉ ነገር ለማድረግ ትለፈልፊያለሽ እንዴ? ድንጋይ አርፈሽ ቁጭ በይ በእናትሽ።
እና እንደ አንተ ካክህን እያከኩኝ እንቀመጥ ነበር የምፈልገው።
በቃ እንደዚህ መኖር ካትፈልጊ መውጣት ትችያለሽ። አሁንም ይሄ ቤት የኔ ቤት ነው ታውቂያለሽ።
ድንጋይ ራስ ምን ይመስላል? ዱዝ።
ይበቃል፣ ይበቃል፣ በቃ ስማ፣
በእናትሽ አቀበጣጥሪ አንቺ ክብር ይኑርሽ። ከዚህ በኋላ ሌላ ቃል ብትናገሪ እርምጃ የምወስድብሽ።
አንድ አንዴ ይኸውላችሁ፣
እዚህ ጋር ሚዲያውን ስለማከብር እሱን ስለማከብር ነው
እኔ እኮ ዝም ብያለሁ አይደለ እንዴ? ስለ እነ ዮዲት ምናምን እያልኩ ስሜ እንድጠራ አልፈልግም።
እኮ ምሰሪው ስራን አባባ ማወቅ የለበትም። ይሄ የከሲ ስራ እኮ ነው የሰራሽው አንቺ የደደብ ስራ እኮ ነው የሰራሽው።
አንተ ከኔ ጻዲቁ ተሻልካ ድንጋይ በእናትህ
አዎ ነኝ፣ እጅግ በጣም ይሻላለሁ። አንቺ ሁሉ ነገር አድርገሽኝ ፖሊስ ጣቢያ ሳልሄድ ህግ ሳይዝ ይሄን ጉዳይ እኮ እንደዚህ ቤት ውስጥ የምኖረው እኮ እኔ ክብር ስላለኝ ነው።
ክፍታፍ በቃ አፍህን እንዳትከፍት እሺ።
ይሄ በእናትሽ የምለፈልፊው ድሮ ድሮ ፈላልሽ እንደዚህ ድሮ እንደዚህ እኔ አንቺን በቃ አንቺን ላለማናደድ ሞከርኩ።
አፍህን እንዳትከፍት፣ ጭንቅላትህን እንደዚህ በጣም እንዳታነሳ።
አሁን ግን ለምን እዚህ ጋር ትንፈራፈሪም? ድንጋይ ስማኝ፣ ምን ልልህ ነው መሰለህ፣
በቃ ይኸውልህ ስማኝ፣ እኔ እዚህ የመጣሁት የእናንተን ጭቅጭቅ ለመስማት አይደለም።
ምን አይነት
ስለዚህ አባት በቃ ይኸውልህ ስማ፣
ሲጀመር አንተ በቃ ካሜራንም ሚዲያንም ይዘልኝ ውጣ ከዚህ ቤት። አቶ ሳሙኤል ምናምን ሆስፒታል ምናምን የሚባል ነገር የለም። በቃ ውጣ።
ለምን አትረጋጋም? ቆይ ቆይ አንዴ
ልቀቀኝ አንተ በቃ ትሰማኛለህ? ና ውጣልን በቃ ውጣ።
ለምን አትረጋጋም? ቆይ አንዴ እሳቸውን ሳላስገባ
አንቺ ዝም በይ። ይኸውልህ አያገባሽ። አንቺ አክብረሽኝ ነው እንዴ? አንቺ አክብረሽኝ ነው እንዴ እንደዚህ አይነት ነገር የሰራሽው? ዝም በይ እስቲ ኬሲ። ሲቀጥል አንተ ምንም አባባ ምናምን የለም ውጣ በቃ ከቤት።
ሲጀመር ይኸውልህ አባታችሁ መጥቶ የሆነ ነገር ካልተናገረ እኔ ከዚህ ቤት አልወጣም።
ምን ማለት ነው? አንተ ያመሃል እንዳይምሮን በቃ አባባ እንደዚህ ጉዳይ ማወቅ የለበትም። ውጣልን። ያመሃል እንዴ?
አዎ ይምጣ። እንደውም መምጣቱ ጥሩ ነው
እኮ። ስለዚህ ይኸው እሳቸው አሉ እዚህ ይምጡና የሚሉትን ነገር ይበሉ።
አባባ አባባ እንደዚህ አይነት ጉዳይ መስማት የለበትም።
እንደዚህ መሆን ምንም ጥቅም የለውም። ለምንድን ነው መስማት የሌለበት?
በእኔ መዋረድ የለበትም። አንቺ እስቲ ዝም አንቺ አርፈሽ አንቺ አባቴ እኮ ነው ክብር ይኑርሽ እንጂ።
በቃ ሰማ ተባልክ አይደል?
ሌላ ጸብ እየፈጠርክ ነው ያለው።
ማዛ በእናትሽ እኔ ከአንድ ማህፀን እራሱ የወጣችሁ አይመስለኝም። አረጋጊያት እስቲ። እንደ አንቺ ለምንድን ማትሆኑ?
አንደኛ ከልጃቸው ነው መስማት ያለበት።
እንደ አንቺ አርፈሽ ቁጭ እንደ ማዛን የወለደ ማህፀን አሁን አንቺን ይወልዳል? ኬሲ በእናትሽ ዝም በይ በቃ። አንቺ ሰማኛለህ?
ቆይ፣ ቆይ፣ ቆይ።
ውጣልኝ በቃ በእናትሽ።
ለምን አትረጋጋም? እስቲ ቁጭ በይ አንቺ ተቀመጭ። ቁጭ በይ አንተም ተቀመጥ።
ጭቅጭቅ ሁሌ እኔ አንተ ምን
አንተ ሲጀመር ልክ ሲጀመር ልክ አልሰራህም።
እሺ፣ አንዴ ቁጭ በይ።
አንድ ልጁ ነው የሚያምነው ነው ገባ አይደል? ታሞ ነው ያለ ሰውየው። መስማት ካለበትም ከራሱ ከልጁ ነው። ባለፈው እማዬን ስጠራት እኮ ሁሌ አዲስ ነገር፣ ሁሌ በየጊዜው አዲስ ነገር። አይ በጣም ነው የሚከብደው። እንዲሁ ነገር ቢሆንስ አባትየው ገብቶሃል አይደለ? መስማት ካለበት ቤተሰብ ነው፣ የቤተሰብ ጉዳይ ነው። ልጁ ነው መንገር ያለበት። ከሌላውን ከአንተ ምን እና ሲጀመር ማድረግ የለብም። ሲጀመር አንድ ልጁ ነው የሚያምነው የሚወደው ምናምን ገባ። ከሱ ጭራሽ እንደዚህ አይነት ነገር አይጠብቅም። ገብቶሃል?
ማለት ነው። ሁሉንም ነገር ገና ገና ብዙ ነገር ይቀራል። እያንዳንዱ ነገር ነው እሷ እያስመሰለች ነው እያስመሰለች የበሰበሰ ዝናብ አይፈራም። ሁሉም ነገር ይወጣል።
ስማኝ ሲጀመር ማለት ነው። እስቲ ዝም በሉ ዝም በሉ ዝም በይ እስቲ አንቺ። ሲጀመር ቤት ውስጥ እነዚህ አይቀርም ጉዳይ ምናምን የሚሉትን መኝታ ቤት ገብተው ይችሉ። እኔ ከዚህ በኋላ እንደዚህ አይነት ውሸት የኔ ልጅ ነው በቃ እኔ አልገባኝም። ልጅ ያልሆነ ያለኔ ፍላጎት አስረግዘው የሁሉ ነገር አይምሮዬን ተቀብዬ አባባ ለገንዘብ ብላ እንደሆነ ምናምን ሰምቼ ማለት ነው። አሁን ደግሞ ሌላ ፋይል ምናምን የምሰማበት ዝግጁ አይደለሁም። ሀሳብ የገባ ወይ እኔን እንደ አባባ አሳምመው ሆስፒታል ለማስተኛት ፈልገው ከሆነ በእናታችሁ ዮዲት መዓዛ እስቲ ዝም በሉ። ምን ሆናችሁ ነው? በቃ የምትቀጥሉ ከሆነ መኝታ ቤት ቀጥለው ተጨቃጨቁ፣ ተደባደቡ፣ አያገባኝም። ሲጀመር እናታቸው ቤት ቁጭ ብላ እኮ ሁሌ ማታ ማታ ጭቅጭቅ እኮ ነው። እኔ ዛሬ የት እንደሄደች እራሱ አላውቅም። እናታቸው ሀሳቤ ገብቷል። እቤት ቁጭ ብለው ሁሌ ጭቅጭቅ ነው። እኔ ምን አይነት ቤተሰብ ውስጥ እንደው ፈጣሪ እኔ ዝም በይ በቃ መዓዛ። አሁንም እኔ አባባ እዚህ ደርሷል ግዴታ መግባት አለበት ነው የምትለዋ። አባባ ገብቶ የሚናገረውን ይናገርና እንውጣ። አባባ ግን ገብቶ የማየውን ነገር ካወራሽ መዓዛ ዮዲት የመጨረሻችን በአባባ ፊት ምንም አይነት እርምጃ ወስዶብሻለሁ።
እያስፈራራኝ ነው።
ሰምተሽኛል? እኔ እንዳንቺ ደደብ አይደለሁም። ሴት እኔ እንዳንቺ ድንጋይ እኮ አይደለሁም።
ስማኝ፣ ይኸውልህ አሁን አባትህ ይመጣል። ስለዚህ እያንዳንዱን ታሪክ መስማት ያለበት ከሱ ነው። ሁላችሁም ዝም ትላላችሁ። አንቺም ብትሆኝ እያንዳንዱን ታሪክ መስማት ያለበት ከገዛ ልጁ ነው።
መጀመሪያ ነበር አንተ ከመንገር አሁን እኮ አንተ ነግረዋል already። አንተ ሳትነግረው በፊት ነበር ከልጁ መስማት
ስለዚህ እኔ ሙሉ ታሪኩን አልነገርኩትም። ስለዚህ ልጅህ ይነግረዋል ብዬ ነግሬዋለሁ። ስለዚህ ከልጁ እያንዳንዱን ታሪክ ይሰማል፣ ከኔ ያልሰማውን ታሪክ ማለት ነው።
እማዬ ባለፈው አንቺ ዝም በይ አፍሽን አትክፈች እሺ፣ ስነ ስርዓትሽን ያዢ ዝም ስላልኩሽ ነው።
ስማ እነዚህ የሆነ የቤተሰብ እንትናቸው አያልቅም። እኔ እናታቸውን አይቼ እነሱ ሳይ እኔ ግራ ይገባኝ ያሉ። አሁን የእነሱን ቤተሰብ ተውና አባባ ይመጣል። አባባ ሲመጣ የተለያዩ ነገሮች ካወራችሁ ከኔ ጋር ነው ግጭቱ ብያቸዋለሁ። አባባ መስማት የሚፈልገውን ነገር ነግረዋለሁ። ታሟል፣ ወደ ሆስፒታል ሄዳል። ሌላ ምንም አይነት ወሬ ካወራችሁ መዓዛና ዮዲት መጨረሻቸው በቃ ችግር የለውም ይምጣ። Already እዚህ ደርሷል። አንድ ነገር ተፈጥሯል። አንቺ ዝም በይ፣ ሌላ ነገር እንዳታወሪ ለአባባ። በተለይ ይሄ የገንዘብ ጉዳይ ይሄ ኬሲ ስራሽን ለአባባ እንዳታወሪ። ሰምተሽኛል?
ኧረ እባክህ እኔ ነኝ እንዴ እንደዚህ አይነት ሀሳብ የገዛ አባትህ እኮ ነው እንደዚህ አይነት ሀሳብ ያሰበው።
አያገባሽም። አባባ ገንዘቡን መስጠት አለመስጠት መብቱ እኮ ነው።
አያገባኝም።
እንዴ ልጁ ነኛ ለአንድ ልጁ ነው ያሰበው ገንዘቡን። እንደውም ከአንቺ ጋር ሆኖ እንኳን ገንዘቡን አልሰጠኝ። እንደ ሚስቱ ነሽ ገንዘቡ ልትካፈይ ነበር ሀሳብሽ። አሁን ፈታሻለሁ፣ ገንዘብ የምትካፈይው ነገር የለም። አባባ እንደውም ወደዋል እንኳ በቃ እሱ እናያለን። አሁን ሌላ ወሬ አያስፈልግም። አባባ በእናትህ ጥራልና እናውራ። የሰው ድንጋይ ስታስጠላ። በቃ አንቺ አትመላለሽኝ፣ አርፈሽ ቁጭ። እኔ አታሳች። ሴት ልጅ መምታት ስለማልፈልግ ነው። ሴት ልጅ መምታት እንደ አንቺ እኔ ህግ የማከብር ምናምን ምናምን ሰው ስለሆንኩ ነው እንጂ እንደ አንቺ ህግ የማላከብር ሰው ከሆንኩ እኔ አንቺ ከማዋረድ ወደ ኋላ አልልም።
ቆይ ቆይ ቆይ፣ ይኸውላችሁ አሁን እያንዳንዱ አንዴ ስማኝ፣ እኔን አዳምጠኛ።
እቤት ውስጥ ነህ። እኔ ስማ ጋዜጠኛ
ይሄን ሁሉ እየተናገራችሁ ያላችሁትን ነገር እያንዳንዱን ገበና ሚስጥር ከካሜራ ጀርባ አባታችሁ እየሰማ እንደሆነ ታውቃለህ። አባት እየሰማ እንደሆነ ታውቃለህ። ስለዚህ አሁን እሱ ይመጣል፣ ተረጋጉ።
ሌላ ነገር እሱ ሳይመጣ ከመናገራችሁ በፊት አሁን እጠራዋለሁ። ወደዚህ ሲመጣ እያንዳንዱን ታሪክ አንተ
አባባ ይሄን ነገር ማየቱ ምናምን እኮ ሊኖር ይችላል። ስለዚህ አሁንም ልል ምንድነው አባባ already እናንተ እዚህ ነው ያላችሁት፣ ካሜራ እዚህ ነው ያለው፣ አባባ ውጭ ነው ያለው። ጭቅጭቃችንም ከመውጣታቱ ምናምን በፊት እንደተማረ ሰው እስቲ አንቅለል። አንዳንዴ እንደ ኒውዲት ቀሎ መገኘት ማለት ድድብና። ስለዚህ ልል እንፈልገው ዝም በይ በእናትሽ አንቺ። እኔ እሷን ተዋት፣ ስማኝ።
በጣም እየታገስኩት ነው። የሚናገረውን ቃላት ያስተካክልልኝ የሚናገረውን ቃላት እያስተካከለ ይናገር።
ነሽ ስለሆንሽ እኮ ነው እንደዚህ የምልሽ። እኔ አሁን process ም ጀምሬያለሁ።
አክብሬክ ነው እዚህ ጋር አንተን በማክበር ነው እዚህ ጋር።
ሰምተኛል? Process ም ጀምሬ እኔ የእሷ ፈቃደኝነት ስላልሆነ ነው እንጂ ይህን ቪዲዮ አሰባጥሬ እንደውም በዚሁ አጋጣሚ በህዝቡ ፊት መንገር ነው የምፈልገው። ከዚህ በፊት ያሳለፍኳቸውን ቪዲዮች አቀናብሬ እቺ ለፍቺ ነው መዳረግ የምፈልገው። ከዚህ ልጅ ጋር መኖር አልፈልግም። ገብቶሃል?
ክሰሰኝ፣ እሱ ነው የቀረው።
በቃ ብያታለሁ፣ እንፋታ ብያት ፈቃደኛ ስላልሆነች ፍርድ ቤት ስላላመነኝ ነው ከእሷ ጋር መፋታት ነው የምፈልገው። ስለዚህ አሁንም ልል ምክንያቱም እሷ ስማ፣ እሷ ንጹህ ልቤን ሳይሆን የምፈልገው የአባባን ንብረት ስለሆነ ነው። አሁንም ልል የምችለው ምንድን ነው፣ አባባ ይምጣ፣ መስማት የሚፈልገውን ነገር ይስማ። እነዚህ እናታቸው ልንገርህ እኮ ሌላ ሰው አንተ ሚዲያ ነህ፣ እናታቸው ቁጭ ብላ ይነጋገ ይሰዳደባሉ። በቃ በጣም ከባድ ህይወት ውስጥ ነው ያሉት። በጣም። ስለዚህ አባባ ይምጣ፣ መስማት የሚፈልገውን ይስማና የእሷን process ታግሰኛለህ፣ ጋዜጠኛ አምንብሃለሁ፣ process ኡን ሰጠኛለህ፣ ከእሷ ጋር እፋታለሁ። እናትና ማናት መዓዛ ደግሞ ተያይዘው ወደሚኖሩበት ይሄዳሉ። ስለዚህ በእናትህ አሁን በቃ አባባ እዚህ ደርሷል ብለኸኛል፣ በርጋ ከሆነ ይግባ። እኔ ምንም ከዚህ በላይ ቃል የለኝም። አባባ ሲገባ ሌላ ነገር ካወሩ ግን ከባድ ነገር ሊፈጠር ይችላል። እየነገርኩ ነው ያሉት። ወንድነቴ ነው የምትፈታተኑኝ። ጋዜጠኛው አንተንም ላለማስደበር ላለማስከፋት እየሞከርኩ ነው። አባባ ገብቶ ዮዲትና መዓዛ የማይሆን ነገር ካወሩ በቃ የዛኔ ወንድ ብቻ አሁን አባባ ይምጣ።
የማይሆን ነገር ሳይሆን መናገር ያለባችሁ እያንዳንዱ የተፈጠረውን ነገር ሳይጨምር ሳይቀንሱ ይናገራሉ።
እውነት የተፈጠረው ነገር ለአባባ ዮዲት ከመዓዛ ጋር ሆና ቢራ ጠጥታ አስረግዛ ምን አልለውም። አሁንም ልል የምችለው ምንድን ነው፣ አባባ ይመጣል። ምን ሆናችሁ ይለናል፣ ደህና ነን እንለዋለን። የሚያውቃት ዮዲትን ነው። የዮዲትን እናት አያውቃትም። Already ቤት ውስጥም የለችም፣ የት እንደሄደች አላውቅም። መዓዛንም አያውቃትም። መዓዛን ይኸው አባባን ሆስፒታል ልንጠይቀው ምናምን በምንሄድበት ሰዓቶች ውስጥ ነው ምናምን ያያት። ማናት ምናምን ሲለኝ አይ ቤት አዲስ የምታገዘን ሰራተኛ ናት ብዬዋለሁ። በዛ ነው የሚያውቃት። አባባ ከኔ ጋር የሚያገናኘው ነገር አባት ልጅ ነው። ገንዘብ ምናምን አያገባችሁም። አንተም እነሱም አያገባችሁም። አባቴ ነው። በገንዘብ ጉዳይ እሱን መክሰስ አልፈልግም። እሱን ማዋረድ እዚህ ሚዲያ ላይ አልፈልግም። ሰማኛላ because ገንዘቡ የኔ ነው። አንድ ልጁ እኔ ነኝ። ግን እቺ ይሄን ገንዘብ ኬሲ ለማድረግ ይሄን ገንዘብ ለመካፈል ገና ሀብቱን አይታ የኔን ልብ ሳይሆን ገንዘብ ይፈልጋል የመጣችው። እሱን እኔ እፈተዋለሁ። ፈጣሪ በደህና ጊዜ አዋርዶ አሳይቶኛል። አንተንም አመሰግናለሁ።
አፈርህ በተራገፈልህ እንዴት ነው የምትሆነው?
በእናትሽ ዝም በይ አቺ ተዋት። እኔ እንደዚህ አይነት ባል ራሱ አለ ጋዜጠኛው። አንተ አሁን ሴት ልጅ ላይ ስትነጋገር ምንድን ነው የምትላት? በጣም ስለማከብራት በጣም ህግ ስለምፈራ የተማርኩ ሰው ስለሆንኩ እንጂ እንደሷ ከ3 ከ4 ከ5 ምናምን የደደብኩ ልጅ አይደለም። ስለዚህ አሁን አትመላለሽኝ።
እንደተማርኩኝ አንተ አይደለም እሺ የምትነግረኝ።
እኔ ሲጀመር ይቺን ያወቅኩበትና ያገባሁበት ቀን ነው።
ስለ እኔ መናገር መብት የለም
ሲጀመር ያት መዓዛን አይተህ እሷ መያዝ ትችላለህ። አሁን አንድ እናትና አንድ እናት አንድ እናት የወለደቻቸው ልጅ ትመስላለች።
ስማ፣ እኔ ከማንም ጋር እንዳታነጻጽረኝ እሺ።
መዓዛ ታይ ካልኳት ታይ ነው። እቺ ምላሷ እኔ አላውቅም።
አግባትና ዘላትና
ትሻለኝ ነበር መጀመሪያ ባቃ ትሻለኝ ነበር። እኔ ካንቺ አሁን እሷም እርጉዝ ናት። እዚህ ጋር መዓዛ ማስጨነቅ የለብንም። እቺ ምላሷ አያርፍም። እናቷ መታ የሆነ ተቆጥታት ምናምን ካስገባችልን ነው እንጂ እኔ እናቷም እኔ እንደው ደውዬ ወይ ጠራታለሁ እንጂ ምላሷን አልችላትም። ሀሳቤ ገብቶሃል? እና ምን ልልህ ነው፣ አባባ ይምጣና የምናወራው ጉዳይ እናወራ። አንቺ ከዚህ በኋላ ከኔ ጋር እንደዚህ አይነት ወሬዎች ካወራ እንትን እንላለን። በእናትህ አንተ አባባ አንቺ ሲጀመር
አንዴ ተረጋጉ። መጣሁ።
ምንም አምጣ አባባ አንቺ ሲጀመር አርፈሽ ተከብረሽ ቁጭ እዚህ ቤት ውስጥ ተከብረሽ
አቶ ሳሙኤል እባክዎትን ይግቡ። ያው ይቅርታ ስላስረፈርነዎት እንግዲህ ያው
ጋዜጠኛው ደህና ነህ እንዴ? ሰላም ነህ?
ኑ ቀስ ይበሉና ይግቡ። እሺ፣ ቀስ
ሰላም ሰላም፣ ደህና ነህ አንተ?
አባባ ሰላም ነው?
ሰላም ነው።
እንኳን ደህና
እንዴት ነህ?
አለፍ በሉ።
እንዴት ነህ አባባ? ተሻለ?
ደህና ነህ?
ቁጭ በል ቁጭ በል አባባ።
እንደጠየቃችሁ አንቺማ
ቁጭ በል። ቁጭ በል አባባ።
ቀስ።
ቁጭ በል።
አባዬ እንዴ
አይ ጠይቃችኋል እናንተማ ልጄ።
አባዬ እኮ እኔ በስመ አብ ተጨነኩ እኮ በጣም። ሰብ ደግሞ አልሞላልሽ ብዬ ብሎኝ እኮ ነው።
አንቺ ጥሩ አቤት አቤት ተጨንቀሻል።
ምንም ነገር እኮ
አንቺማ ሁሌ ነው የጠየቅሽኝ እኮ ጎበዝ ነሽ በጣም በጣም።
እና ድካሙ ምናምን
እሷማ አሪፍ ነው በጣም። ደህና ነኝ። አሁን ምን ችግር አለ?
ሰላም ነው።
ያው ገንዘብ ነው፣ ለገንዘብ እኮ በገንዘብ ይፈታል።
መድኃኒት እየወሰዱ ነው።
ምን ችግር ያለው?
ሁሉም ነገር አሁን እኮ ጊዜው ተቀይሯል። ሁሉም ነገር ገንዘብ ካለ ፈረስ ላይ ነው ሰማይ ላይ ምን አለ ይባላል።
ዝጊ በእናትሽ። አባባ ይቅርታ ጮኩብህ።
አንተ ደግሞ ምንድን ነው ቤት ምን አታስገባም?
አባባ እንዴት መሰለህ አሁን አንቺ ዝም በይ እስኪ ምን ሆነሽ ነው?
አባዬ
እንዴት መሰለህ አሁን ያው እነሱ ነግሯል መቼስ ጋዜጠኛው ምናምን።
አዎ እሱ ይመጣ የሆነ ጊዜ ሆስፒታል ላይ መጥቶ ጠይቆኛል። እንደው በጣም ትሁት ነው።
እውነት ነው፣ እውነት ነው።
በጣም ትሁት ነው።
ጓደኛዬ ነው የቅርብ ዮዲት።
ምናምን ነገር እየለቀቀክ ነው።
አሁን ለቀቀን በቃ እንዴ ቆፍጠን ብዬ እንዴ በጣም በጣም እንዴት አምሮብኝ።
አባባ ብዙ አታውራት፣ ቺቷት ማውራት ላይ ታውቃለህ፣ ስላመመም ለአንተ አይመከርም።
ምን ችግር አለ?
እሺ አባ እና ምን ልልህ ነው፣ በጣም ወደው ጓደኛዬ ነው። ያው ከጋዜጠኝነት በበለጠ እንተዋወቃለን እና ያው የእኛም ቤተሰብ ምናምን ለማየት መጥቶ ምናምን ነው እና ያው አባባም ታሞ ነበር ምናምን ስለው በቃ አባትህን interview እናድርገው ምን ውጭ ሀገር ሞቶ
ነገሮች አሉ እና ያው ቀስ ብለህ ሁሉንም ነገር ታውቃለህ ማለት አንዳንድ ጉዳዮች ህመም ላይ ስለነበርክ ነው ዝም ያልነው የነበረው እና
ውሃ ላምጣ ውሃ የሚጠጣ
አይ ጠጥቻለሁ።
እስቲ ተይ አባባ ውሃ ምናምን
አይ ውሃ ምን ችግር የለውም እኮ። እስቲ ምንድን ነው የምትይው ደግሞ አንቺ?
አይ አይደለም፣ ትንሽ ያመማችሁ ጊዜ እኮ
ብዙ ነገር ነው። ምንድን ነው የምትይው እስቲ?
ኧረ እኔ ምንም ያው ትንሽ አሞት ስለነበረ እረፍት ያድርግና የምንነግረው ነገር አለ ብለን ነው።
ይኸው ታውቃለህ፣ ይኸው ነገር ይሄን ግዙልኝ ያማረኝ ምናምን እንደ ፍላጎቷ ነው። እና አሁን ስላመመህም አንተ ይሄን ነገር ቤተሰባዊ ነገር ነው። መዓዛ መዓዛ ተዋ ተው። እና ይሄ ነገር ቤተሰባዊ ነገር ነው፣ ችግር የለውም። እና አባባ እንዳልኩ ነው የውጭ ሀገርም ስለታከመ ያሳለፉትን ነገር ምናምን ለመጠየቅ ነው። የውጭ ሀገር ዶክተሮች ምናምን እንዴት ናቸው የሚለውን ነገር ለማወቅ ነው የመጣሁት ምናምን ብሎናል። እሱን ንገረውና አባባ ወይ እኛ መኝታ ቤት ወይ ደግሞ መኪና ምናምን ይዛል
አለ አይ እንትን አለ ቀጥሬያለሁ እኮ።
በቃ okay፣ ሹፌር ቀጥረሃል።
Driver ቀጠሮ ምን ችግር አለ?
ሹፌር
የሚታወቀውን ነገር እንደ አዲስ እንትን የምትለው
እሺ አንዴ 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 ዝም በሉ እስቲ።
ዮዲት በእግዚአብሔር ቢያንስ አባባ አለ ዮዲት እባክሽ ተይ።
እሺ አንዴ እኔን አዳምጡኝ። እሺ አቶ ሳሙኤል ያው እዚህ ድረስ እንዳደከምኖት እናውቃለን። ከሆስፒታል ገና ነው የወጡት። ገና እንደወጡት ቀጥታ ነው ወደዚህ ያመጣኖት እና ያው ድካሙም እንዳለ ሆኖ የጤናዎትም ጉዳይ እንዳለ ሆኖ ግን እዚህ ድረስ እኛንም እነሱንም ተመልካቾቻችንንም አክብሮ ስለመጡ እናመሰግናለን። ያው ዛሬ ዋነኛ ያመጣንበት ጉዳይ መቼስ የዛኔ ስንጨዋወት ነበር አይደለ? ከእርሶ ጋርም ስለተፈጠረው ነገር ስለ ሁሉም ነገር እያወራን ነበር እና ዛሬ ላይ ደግሞ እንዲመጡት የፈለግንበት ዋነኛ ምክንያት እዚህ ቤተሰብ ውስጥ የተፈጠረውን ነገር ያኔ አጫውቼዎታለሁ። ስለዚህ በዛ ነገር ውስጥ እኔ ብቻዬን ምንም ማድረግ የምችለው ነገር የለም እና እርስዎ ከጎኔ መጥተው አብረውኝ የመፍትሄ አካል ቢሆኑ ብዬ ነው እና ያመጣሁት ዛሬ። መቼስ አሁንም ቢሆን በጭምጭምታ ወሬ ውስጥ ቤተሰብ ውስጥ ምን ያህል ትልቅ ነገር እንደተፈጠረ ገምተዋል ብዬ አስባለሁ እና በመጀመሪያ ይህን ቤተሰብ እንዴት ነበር የሚያዩት? መቼስ እሷን ያውቋታል፣ መዓዛን ያውቋታል እንዴ? ከዚህ በፊት ያውቋታል መዓዛን?
ሆስፒታል ሄጃለሁ።
ሆስፒታል መች መጣሽ?
አይ መጥቻለሁ።
አባባ የዛኔ I think በደንብ አልነቃህም መሰለኝ።
Okay
በደንብ ትንሽ ኮማ ውስጥ ምናምን ወጥተህ ስለመጣ ብዙ እንትን አላስታወስካትም እንጂ የእኛ ቤት ልጅ ናት ምናምን ብዬ ነበር። ማናት ምናምን ስትለኝ
አባዬ አንተ እኮ ብዙ ያላወቃቸው ነገሮች ስላሉ ነው ማለት ቀስ በቀስ ሁሉንም ነገር እኮ ታውቃለህ በሚለው ነው እንቀራረባለን።
እና አባባ አሁን እንዴት ነው? ከዛ በኋላ ስናጣራ እህቷ ናት የእሷ የባለቤቴ ማለት ነው የዩዲት እህት ናት መዓዛ ትባላለች።
አባዬ ምን እንደሆነ ታውቃለህ? እንትን ነው ለአንተ ሊደበቅ የፈለጉ ብዙ ነገሮች አሉ። እኔ ይነገር እላለሁኝ፣ በዚህ በኩል ደግሞ እንዲነገር የማይፈልጉ ብዙ ነገሮች አሉ እና እያንዳንዱን ነገር ደግሞ እኔ ማሳወቅ ባለብኝ ልክ ለማሳወቅ ስር ትንሽ ህመሙም ባሳለቦት ውጭ ሄዱ ከዛ ሲመጡ ምናምን ብለን ነበረ እና ሁሉም ነገር እኔ ማወቅ አለበት ብዬ አስቤ ነበረ። ግን ማንም የኔን ነገር ሊያዳምጥ አልፈለግም። ማለት እኔ ልነግራችሁ ነበረ ለሁላችን በተሰበሰብንበት አባባ ማወቅ አለባቸው ምናምን ብዬ ነበረ። ግን ማንም ሊያዳምጠኝ ፈቃደኛ ስላልሆነ ነው። አባዬ
ጋዜጠኛው ስማ በእናትህ አንዴ እኔ አንዴ ማይኩ ስማኝ። አንቺ ምለፈልፊውን ነገር ዝም ብለሽ ቁጭ በይ። ምለፈልፊውን ነገር ዝም ብለሽ ቁጭ በይ። ሰሚኛለሽ? ምለፈልፊው ነገር ዝም ብለሽ ቁጭ በይ። ስማኝ ስማ አባባ ይቅርታ በጣም መውጫው ምናምን እንደማትወድ አውቃለሁ። በጣም nervous አባባ ምንም ገንዘብ ምናምን ጉዳይ አይደለም፣ ገንዘብ ወይ ከአንተ የፈለግነው ነገር አይደለም። አባባ መጀመሪያ ስላመመህ ተረጋጋና መዓዛ፣ ኧረ በእግዚአብሔር ላውራ፣ ኧረ ዝም በሉ ዮዲት እና አባባ ምን መሰለህ ልል የፈለግኩት ይኸው በሕክምና ላይ ያለ እንዴት ነበረ ያለው ነገራቶች እንዴት ነው የኢትዮጵያ ሕክምና ምናምን
መስማት የለበትም ብሎ ሁሉ አፋፌን ይኸው አሁንም ይኸው ቢሆንም ይኸው
እኔ በቃ እኔ ቁጭ ብዬ እንደዚህ አይነት ነገር ወይ አባባ ስማ አባባ
ማለት የፈለገውን ልስማዋ ታዲያ
እኮ አፋፌን እያለኝ እኮ ነው አባዬ።
አቸኩያ ታዲያ
ቆይ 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 አንዴ አንዴ ተረጋጉ።
ጋዜጠኛው እስኪ
እሺ አሁን እዚህ ፕሮግራም ያው ገመና ሾው ይባላል። ያው ፕሮግራማችንን ካላወቁት ምናልባት ያው የተለያዩ እውነታዎችን የተደበቁ የተዳፈኑ የሚመስሉ እውነታዎችን ያው ግልጽ የምናወጣበት ፕሮግራማችን ነውና ሀቅ ሀቁን እውነት እውነቱን የምነጋገርበት ፕሮግራም ነው። ስለዚህ ዛሬ በዚህ ቤት ውስጥ ምንም የምንደብቀው የምንዋሸው ነገር የለም። አንተም ብትሆን ሄኖክ አባትህ ሆስፒታል በነበረ ሰዓት የተፈጠሩትን ነገሮች እያንዳንዱን ነገር አንድም ነገር ሳትጨምር ሳትቀንስ ለአባትህ ትነግራቸዋለህ። ያን ነገር ማትነግራቸው ካልሆነ እኔ እያንዳንዱን ታሪክ ዘርዝሬ እነግራቸዋለሁ።
ዮዲት ማስመሰልሽን ተይ፣ ነግሬሻለሁ። ከሚመጣው ነገር ወደፊት ከሚመጣው ነገር ይኸው እኔ ቱ ውሻ ነኝ። የጣቴን ቆሻሻ ያክል ነገር አታገኝም። እሺ ውሻ አባባ ስማኝ፣ አሁን አባባ ይሄ እሱ የሚለውን ጋዜጠኛው የሚለውንም አንተ ሆስፒታል እያለ ምናምን ቤት ውስጥ ከዮዲት ጋር ትንሽ ተጋጭተን ምናምን ነበር እና ይሄን ነገር አሁን አንተ ሰማሁ አልሰማሁ ለአንተ ምንም ደንታ አይሰጥም። አንድ ልጅ በህይወት አለሁልህ፣ ፍቅረኛም በህይወት ትኑር፣ ላግባ፣ ልውለድ ምናምን ምናምን በቃ የምፈልገው ነገር እንደሆነ አውቃለሁ፣ መውለዴን ምናምን ግን ይኸው ፍቅረኛ መውለድ እንደማችል ምናምን ሰምተሃል፣ ታውቀዋለህ። ስለዚህ አባባ ልልህ የምፈልገው ምን ማለት ነው? ልጅም አለ አርፈሽ ቁጭ እስቲ
አወርሳለሁ ያልከውን ብር ምናምን ነገር አሁን እንትን ማለት ትችላለህ። ማለት ያው ሁሉም ነገር አሁን ተስተካክሏል። አንተ እንደምትፈልገው ሆኗል።
አሁን የብር ጉዳይ ነው።
ኧረ የብር አይደለም አባዬ፣ ልጅ እኮ ነው። ልጅ ሄኒ ልጅ አለው፣ ልጅ አለው።
እሺ ቆይ ቆይ አንዴ። አሁን ልጆት እያንዳንዱ ነገር በእርሶ ፊትም እየደበቀ ነው። ስለዚህ እርሱ መናገር ስላልፈለገ እኔ ከምነግሮት ይኸው ባለቤትየዋ አለች፣ እሷ እያንዳንዱን ታሪክ ትነግሮታለች። ስለዚህ ይሄ ልጆትም ዝም እንዲል ያሳርፉልን። ስለዚህ ቀጥይ፣ ስለተፈጠረው ታሪክ እያንዳንዱ ንገሪው።
ምንድነው እሷ ምን ነግረው
ምንድነው
ምንም ነገር
ሲጀመር ከመጀመሪያም ከቤት ይውጣልኝ ብያለሁ። ካሜራውን አጥፋና ወይ ውጣ በቃ። አንተ nervous አታርገኝ እንጂ ያመሃል እንዳይምሩን አባባ እኔ በእናትህ አልፈልግም።
ረፍ እንጂ እንዴ አንተ ረጋ በል እስቲ የሚለውን እንስማውና
አባባ ምንም የምሰማው ጉዳይ የለም። አባባ አንድ ልጅ እኔ ነኝ። አባባ ምንም የምሰማው ጉዳይ የለም። ይሄን ተወው። አንቺ ዝም በይ እስቲ። ገና ለገና ሳሚ ይወርዳል ምናምን።
ተረጋግተን እኮ ነገር
አንቺ ዝም በይ። አንቺ ወይ ተነስተሽ እዚህ ግቢ በል።
አንዴ
አንቺ ዝም በይ
አቁም እንጂ እኔ ፊት ነው እንዴ የምትማተው አንተ? ብሩን ነው እኔን የምትፈልጉት እናንተ?
አባባ እኔ አንተ ስለፈለግኩ ነው። አሁን እነሱ የሚለፈልፉብህ ገንዘብ ምናምን ጋዜጠኛው ከእሷ ጋር ተመሳጥረ ነው እንዴ?
ስለዚህ ይኸውልህ እኛ አሁን ሰላማዊ በሆነ መንገድ እንድናወራ እድሉን ማትሰጠን ከሆነ እንድትወጣ ነው ማድረግ።
ምንድን ነው እንድትወጣ?
አንተ ትወጣ እኮ።
ተውት
ስለዚህ የተፈጠረውን ነገር ሁሉ አባት ማወቅ አለበት።
ምን ይሰራል አባባ? መስማት ትፈልጋለህ?
ያለውን ጉዳይንማ ንገረኝ። ምንድን ነው ብር የሚፈታው ከሆነ ብር ይፈታዋል። መለያየት ካለበት
ስለዚህ ከማን ይስማው ታዲያ?
ታዲያ
ልጁ መናገር ካልፈለገ ምን ማድረግ ይችላል?
ስማ አባባ፣ ሲጀመር እነዚህን አያቸው እህታታሞቹ ነው ፍቅር የሌላቸው ከዚህ ሰዎች ናቸው።
ስለዚህ
ስማ አባባ፣ ማወቅ የምፈልገውን ነገር እኔ ልንገርህ አባባ፣ አባባ አባባ
አንተ አቁም። ምንድን ነው ብሩን ነው እኔን የምትፈልገው?
አባባ እኔ አንተ ፍቅር አባትነት ነው የሚበልጥብኝ። ማወቅ የምፈልገውን ነገር ልንገርህ።
እኮ የምነግርህ እኮ እኔ ነገሮች በጊዜው ቀስ ብሎ ይፈታል። በአሁኑ ጩኸት ላይ እኔ ምንም ልሰማችሁ አልችልም። ታሪኩ እኮ ሲነገር ያለው ነገሮች ሁሉ ቀስ ብላችሁ ንገሩኝ። አሁን ህመምተኛ የተሻለኝ የመጣሁት በአንድ ጊዜ ሁሉ ሊፈታ ይችላል። ገንዘብ ይፈታል ይፈታል። ያለዛ እኔ የምወስደውን እርምጃ ወስዳለሁ።
አባባ እርምጃውንም ትወስዳለህ። ተረጋጋ። መጀመሪያ ገንዘብ ምናምን የሚባለው ነገር ይሄ ሀብትህን ደግሞ ከዚህ ነገር አውጣ። አባባ እኔ ላግዘው፣ በእናትህ እድል ውስጥ እድል ውስጥ ልንገረው፣ ሙሉ ጉዳዩን እኔ ልንገረው።
አንዴ ይኸውልዎት አባባ አንዴ ልጆት ምንም መናገር አልፈለገም።
ማይኩን ወደዛ እንድትወስዱ አልፈልግም።
ስለዚህ ታሪኩን ከሷ ያድምጡት።
እኔ እነግረዋለሁ።
በይ ቀጥይ።
እኔ እነግረዋለሁ።
አባዬ ያው እንዳልኩክ እዚህ ጋር ትልቅ ሰው ነው ያለው። አባዬ ነው ታሞ ነው የመጣው እና የምትናገሩትን ነገር እንትን በሉ።
ንገሪው በእናትህ።
እያወራው ነው እኮ እያወራው ነው።
ዛሬ ባገኘ የሁሉ አመል ጭቅጭቅ፣ የሁሉ ጊዜ ተኝቼ
ኧረ አባዬ አንድ ቀን ብቻ መስሎ
የምነግርህ ነገር ምንድን ነው? ምንም አይሰራልህም።
የሁሉ ጊዜ የሁሉ ጭቅጭቅ አንተ ምን ነካ ነው? ምን ሆነ ነው?
አባዬ አንድ
አለ ሀብት ሞልቷል፣ ይሰጣል። ምንድን ነው የምትለው?
አባባ ሀብቱ አይደለም ምን እያሳሰበኝ ያለው።
እኔን ነው የምትፈልጉት ወይስ እኔ ማቃጠል ነው?
ተቀይሮ እኮ ነው የኔ
ሊውጣ ከሀገር አለኝ ገንዘብ እኮ መውጣት እችላለሁ።
አባባ እሱ አይን ነው የምፈልገው ሲጀመር
እወጣላችኋለሁ በደቂቃ። ምንድን ነው የምትሉት?
አባዬ እንደዛ እሱ እኮ ነው እየጮኸ ያለው። እኔ እኮ ምን
ዱባይ ታክሜ የመጣው እዚህ ደረሱ፣ ሰላም ሆኜ እዚህ ዳንኩ። እንደገና ደግሞ አሁን የምጨቀጭቀው አንተ ምንድን ነው?
አባዬ ስማ፣
ተረጋጉና ቀስ እያለ ጋዜጠኛው በሚለው ነገር ቀስ ብለን ችግሮች ይፈታል። ያለዛ ለቅቄ ነው የምወጣው።
አባባ nervous አትሁን።
ጥዬላችሁ ነው የምወጣው።
አባ ያመሃል፣ nervous አትሁን። መጀመሪያ ተረጋጋ አባዬ። አሞሃል እንዴ አባ ተረጋጋ
እኮ። ስለዚህ አባት እንዳይታመም ከፈልክ ተናገር።
አንተ ምን ሆነህ ነው አንተ? ኧረ እኔ እናንተ እንደተማረ ሰው እናስብተው።
አባባ እንደዚህ nervous እየሆነ ነው። የሚፈልገውን ነገር እኔ እነግረዋለሁ። በቃ ዮዲት ጋር ትውሰደው በእናትህ አባቴን
አዩ አይደለ አባባ። ስለዚህ የእርሶ አስተዳደግ የሚመዘነው በልጆት ማንነት ነው እና ልጆት ደግሞ ምን አይነት ማንነት ይዞ እንዳደገ እያዩ ነው አይደል?
አይደለም።
ስለዚህ በምን አይነት ቤተሰብ ውስጥ እንዳሉ እያዩ ነው። ከእርሶ ይልቅ ገንዘብ አስበልጠው የሚወዱ ልጆች ነው ያፈሩት።
እሱማ እኮ እንደዚህ ምልህ እኮ እኔ ታምሜ ቆይቼ እዚህ ደረጃ ደርሼ ውጭ ሄጄ ታክሜ መጥቼ ይሄን ያህል ተዘጋጅቶ የሚጠብቀኝ ከሆነ ለብሩም ከሆነ ሞልቷል፣ ይሰጣችኋል። ሌላም ነገር ካለ በጊዜው ቀስ እያለ ይፈታል ችግሩ። እኔ በአንድ እዚህ ላይ እኔ ጮኻችሁ ልትፈቱ ታሳብዱኝ ነው።
አባባ ሲጀመር ስማ አባባ አንድ
ነገስ ቀጥሎ አይፈታም ችግሩ።
አባባ አንድ ብቸኛ ልጅ እኔ ነኝ። መጀመሪያ ተረጋጋ። አባ ያማል። ይሄ ጋዜጠኛው የሚለፈልፈውን ነገር ተው።
አንቺ ደግሞ ኃይለኛ ሆነሻል። ምንድን ነው?
አንተ የምታወራውን ነገር ያለው አባባን ፊት ለፊት nervous አታርገው ወይ ካሜራን ይዘው ውጣልኝ እያልኩ አባባ እሱ የሚያወራውን ነገር
የሆነ የተደበቀ ነገሮች አስቀምጣችኋል ማለት ነው ላይ የምትቆምሩት።
አይደለም አባባ፣ ይሄ ቁመራ አይደለም። ሲጀመር አንድ ልጅ ብቸኛ ልጅ የምወድህ የምትወደኝ ልጅ እኔ ነኝ አባባ። እቺ የገንዘብ ውርስህን ሀብትህን ፈልጋ ከድሮ ጀምሮ ታውቃለህ፣ ሀብት ምናምን ትልሃለች። ልጅ ካልወለዳችሁ ምንም ሀብት የለም አልክ። ልጅ ለማለት ግን አባባ ጉዳዩን እየነገርኩ ነው ያለሁት።
አባዬ ልጅ አለ፣ ልጅ
ስለዚህ ለአንተ ልጅ ምናምን ከእንትን ካልሆነ ይሄን ነገር ደግሞ ከእኔ ውጪ ማንም አያውቅም አባባ።
ልጅ አለና አባዬ አሁን ገንዘቡ ልታወርስ
ስለዚህ ይሄን ነገርም ደግሞ ያወቀችው እኔ ስልክ ሳወራ አንተን ደውዬ ሳወራ አባባ ንብረቱ እንዴት ነው? እኔ አሁን ተከራይቼ የምኖረው ቤት እንደዚህ አይነት ቤት ነው። አሁን ራሱ እያያቸው ነው አባባ፣ ስርዓት የላቸው። እኔ ለአንተ ለማስረዳት ተከራይቼ የምኖረው እንደዚህ አይነት ቤት ነው ምናምን ችግር የለውም ንብረት እኔ ጋር አለ ምናምን ስትል በቃ ተከራይተህ የምንኖርም ከሆነ የኔን ሀብት ለመውረስ አንድ ልጅ ውለድልኝ አልከኝ አባባ። ይሄን ታስታውሰዋለህ?
አስታውሰዋለሁ።
Thank you አባዬ። ስለዚህ ይሄን ነገር ካስታወስክ ይሄን ነገር ከአንተ ጋር ሳወራ ማን ትሰማለች? እቺ ድንጋይና እኔ እንዴት አባባ ስለሆነች እኮ ነው።
አትሳደብ አንተ።
እሺ ዮዲት
ስርዓት ያዝ።
አባዬ የሚናገረውን ነገር
ትሰማለች። አሁን አባዬ ምናምን ብላ የምትሽቆጠቆጠው አባዬ ከዚህ በፊት ስለ አንተ ሲወራ የሰራችውን ቪዲዮ እንደው ካሜራ ላይ ከፈቀዱልኝና ይዘውልኝ ከሆነ ማለት ነው ባሳየ አባት እንትን ነው አባት እንትን
አሁን አባዬ ልጅም ስላለ እኮ ወደ ልጅ
ወደ ማን አንቺ?
ነው ነው የምትለው። አንተን ገንዘብህን ነው እንጂ ማንነትን አትፈልግም።
እግዚአብሔር
እኔ ደግሞ ስጋዬ ነህ አባቴ ነህ። አባቴ በህይወት ቢኖርልኝ ነው አንተ የምፈልገው፣ ገብቶሃል? ስለዚህ እቺ ምንም የምትወስደው ገንዘብ ምናምን መኖር የለበትም። ይሄን ነገር ልልህ ምንድን ነው ከዛ እንዳልከው ልጅ ምናምን ተባለ። ይሄን ነገር ሰማች፣ ምን ታደርጋለች? እቺን እህቴ ናት እህቷ ናት መጀመሪያ ግን እህቴ ናት በቃ እናሳድጋት ቤት ውስጥ ዘመድ ናት ምናምን ብላ እንደ ሰራተኛ ይዛት ትመጣለች። ግን ስጋዊ እናቷም እኔ የት እንደሄደች ዛሬ አላውቅም። እኔም ጋዜጠኛ ሆኖ ይዞኝ ከውጭ የመጣው እናቷ እንግዲህ ከመጣች ደግሞ ይበልጥ ትነግርሃለች። የአንድ እናት ልጆች ናቸው። ከዛ ታስገባታለች ቤት ውስጥ። ቤት ውስጥ ካስገባቻት በኋላ እንደ ሰራተኛ እንዲዛታል። ከዛ አንድ ቀን እኔና እሷ የጋብቻ ምናምን ፕሮግራም እንደውም ና ብዬ አይመቸኝም ምናምን ብለኛል።
አዎ
እራት ፕሮግራም ነበረ። አስታወስከው ቀኑን አባባ?
አዎ አስታውሳለሁ።
አመሰግናለሁ አባባ። የዛን ቀን ዕለት ቢራ ላይ ወይ ላይ ነው ቢራ ላይ አላስታውስም፣ የሆነ መጠጥ ላይ የእንቅልፍ መድኃኒት ሰጥቶኝ ከእሷ ጋር እንድተኛ ያደርጉኛል።
ምን
በጣም በጣም የሚያሰውር ያንተ እኔ እንደው አባዬ ይህን ነገር መስማት እንደሌለብህ ነው ማሰብ ስልህ ክብር ያለ አባቴ ነህ። ልጅ በዚህ ልክ ተዋረደ ቢባል በጣም ማይሆን በህግም ደረጃ በምንም ደረጃ ልግደላት ብለህ እንደምትነሳ ስለማቅ ነው የደበቅኩ አባባ።
አባዬ እንደዛ አይደለም እኮ ምንድን
አሁንም አሞሃል። ይህን ነገር ስሰማ በቃ ልግደላት ምናምን እንድትል ምናምን አይደለም ይሄን የምነግርህ። ተረጋጋ በቃ። እኔ already ልጅ ብሆንም ምሬያችኋለሁ፣ ይቅር ለእግዚአብሔር ብያለሁ አባባ። ስለዚህ አሁንም ልልህ የምችለው ምንድን ነው አባባ መድኃኒት ምናምን አድርገውብኝ ከእሷ እንዳረግዝ ነው
ምንድን ነው ያልከኝ? መድኃኒት
አባዬ እንደሱ አይደለም።
ያደረጉኝ።
እኔ ላስረዳ። ልጅ በጣም ያው እንዲወልድ ስለምትፈልግ ስለሚጓጉ ጤናውትም እንዲመለስ በሚል አዎ እኮ ለዛ ብለን ልጅ እንዲወልድ ማለት ልጅ እንዲወልድ አደረግን።
ጓጓ ነው ልጄ እኮ ነው።
በቃ ማለት ገና
የልጅ ልጅ ህይወት ውስጥ ነው ያለው ማለት ነው።
እስቲ አንቺ ዝም በይ።
እኔ ነኝ ከይን ያረገዝኩት።
ስማ አባባ እና ምን ልልህ ነው ተመሳጥረው ያው ያንተን የልጅ ፍቅር ምናምን
ምንድን ነው የምታወሪው?
እና አባዬ ለልጁ ልታወርሰው የነበረውን ገንዘብ አሁን ማውረስ ትችላለህ።
እንደሚያቋቋው
ለማን ነው የሚወርሰው? ዞሮ ዞሮ
ለልጁ ለልጅ ልጁ ለልጅ ልጁ
ሲጀመር ለልጅ አባባ አባባ አባባ
ምን እኮ ነው የምትሉትና ገና እኮ ለልጁ ለልጁ አትበሉ እኮ። ይሄ እኮ በስርዓቱና በህጉ እኮ የሚሆን ነገር ነው። አትቸኩል አንተ።
ስማ አባባ እኔ ልክ ልጅ ማስረገዜ ነው
ዛሬ አይደለም ነገ ወዲያም እኮ ቀስ እያልን እኮ በችግሩ መፍትሄውን እንሰጣለን። ምንድን ነው የምትለው?
አባባ ሁሌ አንድ አይነት ትሆናለህ አንተም አባባ
ይሄ እኮ የተደበቀ ገና ነገም ከነገ ወዲያ የምናወራው ጉዳይ ነው። ይሄ በአንዴ አይሆንም፣ አይፈታም።
እያስረዳው ነው ያለሁት። በኢየሱስ አባባ እያስረዳው እኮ ነው ያለሁት።
ይሄ እሱ
ተረጋግቼ እኮ ነው እኔ አባባ።
በቅም ይሁን ያው
ሲጀመር ንብረቱ አንድ የኔ ነው።
ምንሽን
አሳይሻለሁ
ይህን ነገር አንተም ታምናለህ።
መመራረጥ
ልጅ ነኝ።
አሳይሻለሁ።
ይህን ንብረት ልታወርሰኝ የምችለው አንድ ልጅህ እኔ ነኝ። የልጅ ልጅን አንተ ካወረስከኝ ንብረት ላይ ነው መስጠት እንጂ የምችለው። ህጉ ምንድን ነው የሚለው? አንድ አባት ለልጅ ልጁ ያወርሳል የሚል ህግ ኢትዮጵያ ውስጥም ዓለም ውስጥም ምድር ላይም ሰማይ ቤትም የለም። ይህ ሀሳብ ያለው ማን ጋር ነው? መዓዛና የወዲት አስተሳሰብ ውስጥ ነው ያለው።
እሱማ አለ እኮ እንዴ፣
አባዬ አንተ ያልከው ነገር ነው፣ እኔ አይደለሁም ያልኩት።
ትሰማኛለህ አባባ?
ህግ ብቻ አይደለም እኮ
እኔ
ምንድን ነው የምትሉት እናንተ?
ማውረስም ክፍያ
አባዬ አንተ እኔ ከራሴ ምንም ያፈጠርኩት ነገር የለም አባዬ፣
ሲጀመር ምን አሁን ውርስ ሊያሳስበው
ውርስ አይደለም፣ ውርስ አይደለም።
አንተ ነው ለልጅ ልጄ ያለኝን ሀብት እሰጣለሁ ወይ ለልጄ እሰጣለሁ ለልጄ አወርሳለሁ ብለሃል አይደለ?
ቁጭ
እኔ እሱን ነገር ስለሰማው ያው ሞከርን ምናምን ነገር አልሆነም እና በቃ ያ
አባባ ሲጀመር እቺ ኬሲ ናት። ስታወራ ራሱ ስትብረ ትላለች፣ ውሸት ስለምታወራ ምንም አስባ አይደለም። ያንተን ንብረት አባባ አንቺ በአባቴ ፊት የማይሆን ነገር ያረግሽ አፋሽ ቁጭ በይ። አባባ ሲጀመር አስባ ሳይሆን ይሄን ገንዘብ አስፈልጓት የአንተ ንብረት የአንተ ገንዘብ ሳይሆን አንተ ሳይሆን የአንተን ገንዘብ ነው የምፈልገው። አንተ እዚህ ጋር እየሞትክ የአንተን ብር ሻንጣ ብር ይዘህ አባባ እኔው እግዚአብሔርን አባባ ቃል ገባላለሁ አባቴ ይኸው እግዚአብሔርን ነው የምልህ።
አንተ እሷም ልጅ እኮ ናት። አንቺ ከመቼ ነው እንደዛ ባሪያ?
እኔ እንደዛ አድርጌ አይደለም፣ እሱ ነው ምንም ነው
ተቀይረሽ የመጣሽው ምንድን ነው? እኔ
እኔ ተቀይሬ አይደለም። እኔ አባዬ ልልክ የምፈልገው ነገር ምንድን ነው፣ ያው እኔ ህይወቱን ላስተካክልለት የአንተን ፍላጎት የእሱ በእንደዚህ አይነት ልክ መኖር
እንዴ አቶ ሳሙኤል
ምን ነው እማዬ?
ምን ትሰራለህ እዚህ?
አቶ ሳሙኤል ማለት ውጪ በርጋ ሆነሽ ነበር።
ምን ይሰራል? የሄኒ አባት እኮ ናቸው።
አንቺ ነሽ እንዴ?
ቆይ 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 ትተዋወቃላችሁ?
ምን ትሰራለህ እዚህ?